ኤፍራታን ሊያስገድሏት አቅደው አስበው ከቤት ወጥታለች። የዚህ ጠንሳሽ እንግዲህ ቤዛ እንደዚሁም ደግሞ ያው ከሉሊትና እንደዚሁም ከጓደኛዋ ማለት ነው። ጽዮን ደግሞ አንዳንድ ነገሮች ለማስታወስ እየሞከረች ነው ማለት ነው። ነገር ግን ያው በተደጋጋሚ የወደቀችበት ክፍል ስትገባ ፊት ለፊቷ የምትመጣው ምስል ነገር የሉሊት ነው። በደንብ ያው ቆም ብላ ስላላስታወሰችው ነው እንጂ በጣም ታስታውቃለች። እና ድራማው እንግዲህ ያው ወደ ማለቁ ሳይሆን ነገሮቹ ራሱ ገና ወደ ሌላ እየተቀየሩ ነው ማለት ነው። ምክንያቱም በነገራችን ላይ ቤዛ ያው ክፋቷ በዛውም የሚታወቅባት ይመስለኛል። እኔ ግን የቤዛ ጓደኛ ወይ በሆነ አጋጣሚ የምትነግር ይመስለኛል እንዳትገደል ማለት ነው። ምክንያቱም መቼ ዕለት ያፌት አግኝቶ ስላወራት ቤዛ ማንኛውም የምታደርገው ነገር ልትነግረው ትችላለች። ምክንያቱም እሷ ለገንዘብ ብላ ማንም ነገር ከማድረግ ወደኋላ ስለማትል ማለት ነው። የእንትና ጓደኛ የቤዛ ጓደኛ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ። አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን የምላችሁ እኔ ይሻ ነኝ። እንግዲህ ዛሬ በሀረግ ድራማ ነው እንግዲህ አንዳንድ ሀሳቦች የምናነሳው ማለት ነው። እንግዲህ ሀረግ ድራማ ያው እንግዲህ ጽዮን ባወቀችው ነገር ታቅብኛለች ብላ ያው እንግዲህ ሉሊትን የጽዮን ያደረገቻትን እንደሚታወቅ ሆኖ ነገር ግን አሁን ጽዮን ያ የወደቀችበት የነበረ ክፍል ስትገባ የሉሊትን ምስል ይታያታል። ነገር ግን እሷ የሉሊት ምስል መሆኑ እየለየች አይደለም ማለት ነው። ምክንያቱም በደንብ ለሷ ግልጽ አይሆንላትም መሰለኝ። ይሄ ነገር በተደጋጋሚ ስታየው ሐኪም ቤትም ያው ገነት እንዳለቻትም ስትሄድ ወይም ደግሞ በሆነ አጋጣሚ የሚታወቅባት ይመስለኛል ማለት ነው። ነገሮቹ በደንብ መስመር የያዙ ይመስለኛል። ሌላው ደግሞ እንግዲህ የቤዛ ደግሞ እንግዲህ ዛሬ አቅዳ አልማ እንግዲህ ኤፍራታን ለማስገደል በኃይለኛው አቅዳበታለች ማለት ነው። ከቤት የምትወጣበት ሰዓት ሁላ ሲጠባበቁ ነበር ማለት ነው። ለምንድን ነው ያ ነገር እሷ ልታስገድላት፣ ነገር ግን ያው ታስመስላለች በጊዜ ቤት እንድትመጪ ምናምን ነገር ምናምን ትላታለች ማለት ነው። ይሄ ያው እሷ በነገራችን ላይ ያው ሌላ ሰው ሰምተዋት ቢሆን እንደውም ያስጠረጥራታል ማለት ነው። ይሄ ማለቷ እራሱ ማለት ነው። እና ኤፍራታ ከቤት ወጥታለች የሰው ሰደቃ አለ ብላ ያው የድራማው ድምቀት ነው እንግዲህ የወጣችው። ነገር ግን በር ስትከፍተው ግን ሉሊትን እኔ የራሷ ኤፍራታ ተመልሳ ነው የሚመስለኝ ማለት ነው። የተገደለች አይመስለኝም። ወይ የቤዛ ጓደኛ ለያፌት ነግረው እኔ ያፌትን ያው እንድትተርፍ ያደረጋት ይመስለኛል ማለት ነው። ምክንያቱም የቤዛ ጓደኛ ብር እከፍልሻለሁኝ እያንዳንዱ የሚከናወነው ነገሮች እንድትነግሪኝ ስላላት ማለት ነው። ቤዛ ጓደኛዋን ብትሆንም ያፌት ደግሞ ብር ከከፈላት ያቺ ደግሞ የብር ብላ ስለምትሰራ እኔ እንደዛ ነው የሚመስለኝ ማለት ነው። እንግዲህ በአጠቃላይ ግን ድራማው በጣም የሚገርም ነው። ክፋት በክፋት እንግዲህ የራሷን እህቷን ሆና ያው ለእህቷን እማታዝን የሆነች ናት እና አየኋት እህትሽ እንኳን ሲላት እንደሱ አይነት እህት የለኝም ተጥላ የተገኘች ናት ምናምን ምናምን አለች። አቤት ሰው አቤት ሰው ክፋቱ እናቴ ከባድ ነው እና በጣም ነው የሚገርመው ማለት ነው። ነገር ግን እኔ ጽዮን ወደ ቤዛ እንዲሆን የምትናገረውን ነገር ደግሞ ምንም እኔ አይመቸኝም ማለት ነው። ምክንያቱም እኔ ጽዮን አንዳንዴ ያስታወሰችም አውቃ ይሆናል ወይ ሁላ እንደምል የሚያደርግ ነገር አለ። የሆነ እኔ እንጃ የሆነ አውቃ የምተውን ነገርም ይመስላል ማለት ነው። ግን አሁን ብልጭልጭ ብሎ ወይም ደግሞ የሰው ምስል ተመስሎ የሚያሳያት ነገር ደግሞ ሳይ አይ በቃ የእውነት ምራሳ ስታ ነው ይሄ ነገር በቃ ድራማው ላይ ስታ ነው የሚልም ነገር ደግሞ እንድጠራጠር ያደርገኛል ማለት ነው። ያም ሆነ ይህ በአጠቃላይ ያው የሉሊትም ቀንዋን እየደረሰላት ነው። ቤዛ ደግሞ ምንዋ እንትናት ጭራሽ እኔ ተውኩት ከዚህ በኋላ እንትናን እንትን አይደለውም ስትልን በጣም እውነት መስሎ የነበረ ማለት ነው። ለካሷ ያው ሌላ ወጥመድዋ አጥምዳ ነው ማለት ነው መስሏት ነው እንጂ አሁን አንድ ሰው ካልወደደ ካላፈቀረ ግዴታ ያ ሰው የሚወደውን ሰው ከጎኑ ሲያጣ ወይም ደግሞ የሚወደውን ሰው አጠገቡ ከሌለ ከማይወደው ሰው ይሆናል ማለት አይደለም። አሁን ከዚህ ውስጥ የሚያስተምረው ይሄ ነው። አሁን እሱ ኤፍራታን ነው የሚወዳት። ኤፍራታን ከተገደለች ያዝናል። እሱ ባዘነበት ናታንን እኔ እቀርበዋለሁ ይወደኛል ነው። ይህ ትልቅ የተሳሳተ ሀሳብ። ብዙ ጊዜ ሰዎች በብራቸው ተመክተው በሆነ ነገራቸው ተመክተው የማይወዱትን የማይፈልጉትን ህይወት በግድ ያስገባሉ ማለት ነው። አንድ ሰው ብር ስላለው ብቻ ይወደዳል ማለት አይደለም። መልከ ቁመና ስላለው ብቻ ይወደዳል ማለት አይደለም። እኔ ከዚህ ውስጥ የወሰድኩት ይሄ ነው። አሁን እቺ ገና ለገና የሚወዳትን ስላጣ የምትወደውን ያገባል የሚል እንትን ነው ያላት ማለት ነው። እና ክፋት፣ መጥፎ ነገር አንዳንዴ ተቀምጦ ቁጭ ብሎ በሆነ ጊዜ ነው የሚያሰቃየውና ይሄ ነገር ባትሞክረው ነው የሚሻለው። ግን ያው እሷ ክፋት ከማሰብ እና ከማድረግ ወደኋላ አትልም። መቼም ተስፋ አትቆርጥም በናታን ማለት ነው። ነገር ግን እሷ እስቲ እዛ ጋ እንትናን እያሳደዳት ያፌትን እያሳደዳት ነው። እሷን መልሳ ደግሞ ሌላ ታሳድዳለች ማለት ነው። አሁን እሷ ያፌትን እንትና እንግዲህ ውደዳትም ውሸቱም ያው ናታንን ለማናደድ ይሁን እንትና ኤፍራታን ይፈልጋል ያፌት። ያፌት እንዲያገኝ ማድረግ ወይ የኔ ውድ እና እንትን እያለ ማለት ነው። በጣም የሚያደርገው ነገር አሁን እሷ ያፌትን ስለሚወዳት ወደሱ እንዲያደርግ ማድረግ ትችል ነበረ ከሚገዳደሉ ማለት ነው። ነገር ግን እሷ በአጠቃላይ የምታደርገው ነገር ክፋት ብቻ ነው ማለት ነው። እንግዲህ በአጠቃላይ ድራማው እንደምታዩት የሆነ ነውና መጨረሻው በምን ደረጃ ነው የሚያበቃው፣ ምንድን ነው የሚሆነው አብረን የምናይ ይሆናል። የቻናል አዲስ የሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። ሁላችሁንም ባላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። እንግዲህ እስቲ ከዚህ ድራማ እናንተስ የምትወስዱት ትምህርት ወይም ደግሞ የሚያናዳችሁስ ነገር የሆነ ምን ትረዱበታላችሁ? ብዙ ጊዜ ደግሞ በቃ የራስን ያልሆነ ነገር ለመውሰድ የምናደርገው የሌሎች የምንጎዳበት ያ ነገር የፈለግነው ነገር ላናገኝም፣ ግን ሌሎች የምንጎዳበት መልኩ ጥሩ አይደለም ማለት ነው። አንድ ሰው የሆነ ነገር ለማግኘት ግዴታ ሌሎች መጉዳት የለበትም ማለት ነው። ፈጣሪ ያልጻፈው ነገር ለማንም ማንም ስለማያገኘው እላችኋለሁኝ። ባላችሁበት አላህ ይጠብቃችሁ። ሰላም ሆኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።